ክቡራን የያሬድ ቲዩብ ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? ዛሬ ደግሞ ለየት ባለ መልኩ አዲስ ወቅታዊ መረጃ ልንነግራችሁ ብቅ ብለናል። በተለይ ደስ ስላለን ነው። የአባይ ግድብ መገደቡን ስንሰማ ደስ ስላለን ለእናንተም እንኳን ደስ አላችሁ፣ እንኳን ደስ ያለን የሚል መረጃ ይዘንላችሁ ነው የመጣነው። እንግዲህ ዛሬ ጠቅላይ ሚኒስትር ጽሕፈት ቤት በይፋ ደብዳቤ አውጥቷል። ይሄ መግለጫም ምንድን ነው የሚለው? ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 2 ሳምንታት በአካባቢው በነበረው መልካም ዝናብ ሁኔታ በመጀመሪያው ዓመት ለመሙላት የታቀደውን የውሃ መጠን ሞልቶ በግድቡ አናት ላይ እየፈሰሰ መሆኑን ገልጿል። የሚገርመው 2 ሳምንት አካባቢ ውሃ ሙሌቱ ተጀምሯል ብለው የሳተላይት ምስሎችም እየታዩ ነበር። ነገር ግን ከግብፅ ሲሰጥ የነበረው ሁኔታ ጥሩ ስላልነበረ፣ መንግስትም በድርድር ላይ ስለነበር መጋፈጥ ስላልፈለገ ዝም ብሎ ስራውን እየሰራ ነበር። በእርግጥ ሳተላይቶች እየሞላ እንደሆነ ያሳዩ ነበረ። ስለዚህ የሚገርመው ለ2 ሳምንት ሲካሄድ የነበረው ነገር ሙሉ ለሙሉ ተሞልቶ አብቅቶ በዚህ ዓመት የታቀደው ሙሌት መጠናቀቁን ነው እንግዲህ ዛሬ መንግስት ያስታወቀው። ስለዚህ አሁን ከግብፅ ጋራም ከሱዳን ጋርም ቢሆን ውሃው ሙሉ ለሙሉ ተሞልቷል። ለቀጣይ ዓመት ነው ድርድሩ የሚያገለግለው ማለት ነው። የዚህን ዓመት እነሱ እየፎከሩም ቢሆን ብዙዎች አይገደብም ውሸት ነው ቢሉም አገራችን ኢትዮጵያ ግን ገድበዋለች። ሁላችንም ደስ ብሎናል። በእውነት በጣም ትልቅ ደስታ ነው። ከዚህ በላይ ደስታ የለም። እንዲህ አይነት የሀገር ኩራት የሆነ ውሃ ሲገደብ ነገ ሀገራችን ተስፋ ከምታደርጋቸው ትላልቅ ነገሮች አንዱ በተለይ የአባይ ግድብ እንደሆነ ይታወቃል። ስለዚህ የግድብም በዚህ ዓመት ብዙ ችግሮች ቢኖሩም ደስ በሚል ሁኔታ መጠናቀቁን የተነገረው ለዚህ ዓመት የታቀደው ውሃ ሙሉ ለሙሉ ተሞልቶ አልቋል ነው የተባለው። የሚገርመው ሰሞኑን ሱዳን ገበሬዎች እና ሱዳን ውሃው ቀነሰብን እያሉ ነበር። እንዲያውም የሱዳን ገበሬዎች ውሃው በመቀነሱ አትክልታችንን እያጠፋ የነበረው ውሃ አሁን አትክልታችን ጥሩ ሆኗል እያሉ እየተናገሩ ነበር። ግብፅም ማብራሪያ ፈልጋለሁ እያለች ነበረች። በመሃል ግን ሀገራችን ኢትዮጵያ መሙላቷን የተነገረው በድጋሚ እንኳን ደስ አላችሁ፣ እንኳን ደስ ያለን ብለናል። እስኪ ትንሽዬ ቪዲዮ አምጥተንላችኋል። ቪዲዮውን እናሳያችሁና የግድቡ የሞላውን ቪዲዮ አሳይተናችሁ እዛ ደግሞ ዛሬ በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው ውይይት ምን እንደሚመስል ወደዛ ይዣችሁ አልፋለሁ። አሁን ቪዲዮውን አንድ አይተን እንመለስ። ክቡራን ቤተሰቦቻችን እንግዲህ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ብለናል። ይሄ ትልቅ ድል ነው ለሀገራችን በእውነት። አሁን ደግሞ ዛሬም የአፍሪካ ህብረት አባላት ቢሮ መሪዎች በህዳሴ ግድቡ ዙሪያ ውይይት አካሂደዋል። የአፍሪካ ህብረት አባላት ቢሮ መሪዎች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በዛሬው ዕለት ውይይት ሲያካሂዱ ነው የዋሉት። የወቅቱ የህብረት ሊቀመንበር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ በቪዲዮ ኮንፈረንስ የተካሄደው ስብሰባ መርተውታል ነው የተባለው። እንግዲህ በስብሰባው ላይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክና የግብፁ ፕሬዝዳንት አብድልፈታህ አልሲሲ ተሳትፎ ነው የተባለው። በተጨማሪም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ ጨምሮ የቢሮ አባላት የሆኑት የኬንያ፣ የዲሞክራሲ ሪፐብሊክ ኮንጎ እና የማሊ ሀገራት መሪዎችና ተወካዮችም ታድመውበታል። ደስ የሚለው ግን ውይይቱን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካው ፕሬዝዳንት ራማፎዛ አመቻችነት ለአፍሪካ ችግር አፍሪካዊ መፍትሄ የሚለውን ለማጠናከር ፍሬያማ ውይይት አካሂደናል ነው ያሉት። በግድቡ ውሃ አሞላል ዙሪያ ቴክኒካዊ ውይይቶችን ቀጥሎ ለማካሄድ የጋራ መግባባት ላይ ለደረሱት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክና ለግብፁ ፕሬዚዳንት አብድልፈታህ አልሲሲም አድናቆታቸውን ገልጸዋል። ጠቅላይ ሚኒስተሩ የአፍሪካ ህብረት አባላት ቢሮም መሪዎቹ ባሳለፍነው ሰኔ 19 ቀን 2012 ዓ.ም ኢትዮጵያ፣ ሱዳንና ግብፅ ለታላቁ የህዳሴ ግድብ ከአፍሪካ የመነጨ መፍትሄ ማበጀት ዙሪያ ውይይት ማድረጋቸው ነው የታወቀው። የዛሬው ውይይትም ባሳለፍነው ሰኔ 19 የተካሄደውን ውይይት ተከትሎ ነው የተካሄደው። የአፍሪካ ህብረት አባላት ቢሮ መሪዎች እያካሄዱት ባለው ውይይት ላይም የሶስቱ ሀገራት ተደራዳሪዎች እስካሁን ባደረጉት ድርድር ዙሪያ ያቀረቡትን ሪፖርትም ተመልክተዋል። ሪፖርቱን ተከትሎም በተደረገው ውይይትም ኢትዮጵያ፣ ሱዳንና ግብፅ በህዳሴ ግድቡ ውሃ አሞላልና የስራ ክንውን ዙሪያ የቴክኒክ ድርድሮችን በአፍሪካ ህብረት ጥላ ስር ቀጥሎ ለማካሄድ ከስምምነት ላይ መድረሳቸው ነው የተገለጸው። እንግዲህ ትልቅ ድል ነው በእውነት ዛሬም ለሀገራችን ኢትዮጵያ። በአንድ በኩል የሚጠበቀውን የዚህን ዓመት ውሃ ሞልታ ጨርሳለች። በሌላ በኩልም ከአፍሪካ ጋር እያካሄደች ያለችው ድርድር በጥሩ ሁኔታ መካሄዱን ነው የተናገሩት። እንግዲህ ጠቅላይ ሚኒስተሩ ተግባብተናል ነው ያሉት። አሁን ምንም ችግር የለም፣ ተግባብተናል። ስለዚህ ከዚህ በኋላ ምንም የሚያስቸግረን የለም። የተወሰኑ ቴክኒካዊ ጉዳዮች ነው የሚቀሩት፣ እነሱንም ተነጋግረን እንፈታለን ነው ያሉት። እንግዲህ በዛ ላይ ጠቅላይ ሚኒስተሩ ውሃውን ስለመሙላታቸው ይናገሩ አይናገሩ ምንም ያሉት ነገር የለም። ነገር ግን እስካሁን እንግዲህ ግብፅና ሱዳን የቀረው ወይም የቀነሰባቸውን ውሃ ይሄ ነው ብለው እስካልተናገሩ ድረስ ከዚህ በኋላ ያለውን ውሃ የሚነካው ስለሌለ እስከ ቀጣይ ዓመት ድረስ ነገሮች ሁሉ በሰላም እየተጠናቀቁ ነው ማለት ነው። ብዙ ጠላት ከውስጥም ተውጭም ብዙ ነገር እያለ ነበር። በተለይ በአባይ ጉዳይ አይሞላም፣ ተሽጧል፣ ብዙ ነገር እየተባለ ነበረ። እንደ እግዚአብሔር ፈቃድ በኢትዮጵያ ሕዝብ ጥረትና ርብርብ አባይ ተገድቧል። ለሁላችንም ደስታ ነው። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን ብለናል። ስለ አባይ ያለን መልእክት ይሄ ነው። ሌላ ደግሞ አንድ አጭር መልእክት ነግረናችሁ የዛሬውን እንጨርሳለን። ሌላው ደግሞ በዚሁ መልእክት ማስተላለፍ የምንፈልገው በተለይ አሁን ካለው ከወረርሽኙ ጋር በተያያዘ በተለይ በሀገራችን በጣም እየተስፋፋ ነው። ከሀገራችን አልፎም በአፍሪካ የዓለም ጤና ድርጅትም በተለይ አፍሪካ የከፋ ደረጃ ላይ ደርሷል ነው ያለው። ኢትዮጵያም አሁን ያለውን ሁኔታ ስናይ በጣም እየጨመረ ነው። በተለይ ሰሞኑን አሁን ከቀን ቀን እየጨመረ እየሄደ ነው። በጣም አስጊ እየሆነ ነው። እስከ 700 እየደረሰ ነው። አሁን ደግሞ ዛሬውን እንኳ ላብነት አነስተን ብናይ 500 በላይ ሆኗል። 560 በላይ ሆኗል። ስለዚህ በጣም በጣም አስቸጋሪ እየሆነ እየመጣ ነው። ኢትዮጵያ ላይ የኢትዮጵያው አምባሳደር፣ በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋም ወረርሽኙ ለመዘጋጃ የሰጠን ጊዜ አሁን ያበቃ ይመስላል። ከዚህ በኋላ ሙሉ ለሙሉ በተለይ ወደ ከፍተኛ ደረጃ እያደገ ነውና ትልቅ ርብርብ ማድረግ አለብን ብለዋል። የጤና ሚኒስተሯም እየተማጸኑ ነው። ሁላችንም እንደ ኢትዮጵያዊነት በተለይ ከወረርሽኙ ጋር በተያያዘ አገር ቤት የኢትዮጵያ ውስጥ ያለውን ሁኔታ በተለይ እየተከታተልን መረጃ መስጠት፣ ህዝቡ እንዲጠነቀቅ፣ አሁንም ህዝቡ እየተዘናጋ ነው ያለውና ማድረግ አለብን። ባካችሁ ሁላችንም እንጠንቀቅ። አገር ቤት ያላችሁም ተጠንቀቁ። ሁላችንም ጥንቃቄ እናድርግ። አገር ቤት ብቻ አይደለም፣ በውጭ ዓለም በሙሉ ኮሮና ቫይረስ አሁንም እየተካሄደ ነው ያለውና እንጠንቀቅ ባካችሁ። እንግዲህ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ ያለን። ይህ ያሬድ ቲዩብ ነው። Like፣ comment፣ subscribe፣ share አድርጉ። ይህ የዛሬ መልእክታችን ነው። ሰላም